ባለ አፍንጫ ቀዳዳዎቹ ሴቶች ወንዶች እንዳይጠልፏቸው የተደረገ። የአፓታሊን ህዝቦች። ሰላም ሰላም፣ እንዴት ናችሁልኝ? ውድ የጉዞ YouTube channel ቤተሰቦቼ፣ እንኳን በደህና ወደ ጉዞ YouTube channel በሰላም መጣችሁልኝ። ዛሬም እንግዲህ የምናብ ሞተራችንን ተረክ አድርገን ወደ አንዲት የምናብ መዳረሻችን ልናቀና ነው። ይህንን YouTube channel እስካሁን subscribe ካላደረጋችሁ አላችሁ subscribe እያደረጋችሁ like፣ share እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። እንዲደርሳችሁ የምትፈልጉት፣ እንድሰራላችሁ የምትፈልጉት አይነት ቪዲዮ ካለም comment section ላይ ብታሳውቁኝ በጣም ደስ ይለኛል። ዛሬ እንግዲህ ወደ አፓታሊን peoples ወይንም ደግሞ አፓታሊን population፣ የአፓታሊን ህዝቦች ጋር ወስዳችኋለሁ ማለት ነው። በቀጥታ ወደ ቪዲዮ። እሺ፣ እንግዲህ ዛሬ ወደ አፓታሊን ህዝቦች እንደምወስዳችሁ ነገርኳችሁ። እነዚህ የአፓታሊን ህዝቦች አኗኗራቸው ወይንም ደግሞ የኑሮ ሂደታቸው ከሌላው ህዝብ ምን አይነት ነገር ይለያቸዋል የሚለውን ነገር አብረን እንመለከታለን ማለት ነው። እንግዲህ እነዚህ የአፓታሊን ህዝቦች animism የሚባል እምነትን ይከተላሉ። ከእምነታቸው የጀመርኩላችሁ ምክንያቱም እነዚህ ነገሮች complicated ወይንም ደግሞ የተወሳሰቡ ነገሮች ስላሉ ነው ማለት ነው። እነዚህ animism የሚባለው እምነት ይሄ የዶኒ ፖሎን የሚገልጽ ወይንም ደግሞ ራሳቸው የሆነ እምነት አላቸው። ይህም እንግዲህ animism የሚባል እምነት ሁሉም ነገር እንደሚመለክና ሁሉም ነገር አምላክ ወይም ደግሞ ለነሱ እንደ ፈጣሪ ሊሆን እንደሚችል ያምናሉ ማለት ነው። እንግዲህ ዶኒ ፖሎ የሚገልጽ ባንዲራን ይጠቀማሉ። ይህንም ዶኒ ፖሎ እንግዲህ ሃይማኖታቸው ነው። ሃይማኖታቸው ደግሞ ሁሉ ነገር እንደሚያስመልካቸው ነግሬያቸዋለሁ። ይህቺ ባንዲራ እንግዲህ ቀይ ሆና እንደ star አይነት ነገር ያለች ነች ማለት ነው። ነጭ መደብ ላይ ቀይ ክብ ሆኖ ነገር ግን star star የሆነ ነው ማለት ነው። እንግዲህ በአብዛኛው population ገበሬዎች ናቸው። ገበሬ የሆኑበትን ምክንያት እንግዲህ ያላቸው environment እጅግ በጣም የሚያምርና ለም የሆነ እንደመሆኑ መጠን ዋነኛ የገቢ ምንጫቸውም ለመኖር የሚሰሩትም ስራ ግብርናን ነው ማለት ነው። አፍንጫቸውን እንግዲህ በምትመለከቱት መልኩ በጣም በትልቁ ነው የሚበሱት። እኛ ሀገር በእርግጥ ከዚህ የባሰ አለ። ከንፈራቸውን የሚበሱት ጋምቤላ ክልል የተለያዩ ቦታዎች ከንፈራቸውን፣ ጆሯቸውን እንደሚበሱት ሆኖ ነገር ግን ይህ አፍንጫ ላይ sensitive part ላይ ነው የሚበሱት። እነዚህም ሰዎች ለምን ይበሱ ይሆን? እንዴት ይበሱታል? በምንስ ነው የሚበሱት? የሚሉትን ደግሞ ላስመልክታችሁ ማለት ነው። እነዚህ ሰዎች እንግዲህ አብዛኛውን ጊዜ ምክንያቱን አይናገሩም። ነገር ግን ወደ መጨረሻ ላይ እንዴት እንደሆነ ይህ ነገር የመጣው ታሪካዊ ሂደቱን አሳውቃችኋለሁ ማለት ነው። እንግዲህ እነዚህ ሴቶች ከ8 እስከ 10 ዓመታቸው ድረስ አፍንጫቸውን ይበሱታል። ከተበሱትም እንግዲህ bamboo ወይንም ደግሞ ይሄ ሸንኮራ ጥንቅሽ፣ ከሸንኮራ ይልቅ እንደውም ጥንቅሽ የምትባለው አነስተኛ ክብ ሸንኮራ እሷን በመጠቀም እንግዲህ አፍንጫቸውን ይደፍኑታል ማለት ነው። ይህንንም ለማድረግ እንግዲህ የቆረጧትን ጥንቅሽ በ slice በ slice ይቆረጥና ይህ ጥንቅሽ እንዲቃጠል ይደረጋል ማለት ነው። ይህም ከተቃጠለ በኋላ በተበሱት የአፍንጫ ቀዳዳ ውስጥ እንዲገባና እንዲወተፍ ይደረጋል ማለት ነው። ስለዚህ አፍንጫቸው ላይ በግራና በቀኝ ክብ ቅርጽን ይዞ ትመለከታላችሁ ማለት ነው። ይህንን እንግዲህ መቼም ቢሆን አያወልቁትም። ምንም ነገር ሲፈጽሙ አያወልቁትም። እንግዲህ ከዚህም በተጨማሪ የፊት ላይ ንቅሳት አላቸው። የፊት ላይ ንቅሳታቸው ከነሱ ባህል የመጣ ነው። ነገር ግን እጅግ በጣም አስቸጋሪ የሆነ ንቅሳት ነው። ምክንያቱም ቀጥታ ከግንባራቸው እስከ አገጫቸው የሚወርድና አገጫቸው ላይ ጉንጫቸው ላይ ያለ ንቅሳት እንደመሆኑ እጅግ በጣም አስቸጋሪና painful የሆነ ንቅሳት ነው ያላቸው ማለት ነው። ይህ እንግዲህ በወቅቱ ሲደረግላቸው እጅግ በጣም ከፍተኛ ህመም እንዳለው ይናገራሉ፣ አፍንጫቸውን ሲበሱም ሆነ ሲነቀሱ። ነገር ግን አሁን ላይ እንደ normal ነገር ነው የሚሰማቸው ማለት ነው። ምንም አይነት ህመም የለውም ማለት ነው። ይህ ነገር የተደረገው እንዳይጠለፉ ነው ብላችሁ ለማመን ይከብዳችኋል። ይህ እንግዲህ እንደ ባህል የመጣው የዛ አካባቢው ሴቶች እጅግ በጣም ቆንጆ እንደመሆናቸው የተነሳ Early time ላይ ሴቶች ከዛ መንደር እየተጠለፉ ወይንም ደግሞ እየተሰረቁ በመሄድ ሌላ ሀገር ለተለያዩ አልባሌ ጋብቻዎች ወይንም ደግሞ ያለ እድሜያቸው እየተጋቡ እንዲሁም ደግሞ ያለ ፍላጎታቸው እየተጋቡ የተለያዩ ጥቃቶች ይደርሱባቸው ነበር። ለዚህም እንግዲህ እንደ መፍትሄነት የተወሰደው እነዚህን ሴቶች አፍንጫቸውን መብሳትና ፊታቸው ላይ ንቅሳትን በማድረግ የተለየ መልክ እንዲኖራቸውና እንዳይጠለፉ በማሰብ የተደረገ የባህል አመጣጥ እንደሆነ እንግዲህ አንዳንድ መረጃዎች ያሳያሉ ማለት ነው። እንዲያስጠሉም የተፈለገበት መንገድ ነው ማለት ነው። እንግዲህ ሴቶች ከሌላ ቦታ ሰዎች መጥተው ሲያዩዋቸው እጅግ በጣም ስለሚያስጠላ የዚህ አይነት ነገር ሴቶችን ለመውሰድ ያን ያህል ፍላጎቱ ስለማይኖራቸው እነዚህ ሴቶች በሰላም መኖር ጀምረዋል ማለት ነው። ይህ እንግዲህ በጎ ጎን አለው ብለው ይናገራሉ። በጎ ጎኑ ምንድነው? እንግዲህ ጥሩ ባል እንዲያገኙ ምክንያት ይሆናቸዋል ይባላል። ምክንያቱም ሰዎች ከነ ስንፍናችን፣ ከነ ድክመታችን፣ ከነሚያስጠላ ነገራችን ከወደዱን ሌላው ነገር ትርፍ ነው ይባል የለ። እንግዲህ በይህ መልክ እያስጠላ ወንዱ ልጅ ወዶ ለትዳር ካበቃት ወይንም ደግሞ አብረው እንዲሆኑ ከሆኑ ምንም ፈተና ቢመጣ ያልፋሉ የሚባል የባህል እምነት ስላለ ይህንን እንግዲህ አስመልክቶ ይህችን ሴት የሚያገባ ባል ታማኝ እንደሆነ ይናገራሉ ማለት ነው። የሚገርማችሁ እስካሁንም ድረስ ወጣቶች ይህንን ይከውኑታል። ወጣቶች አሁንም ላይ የሚወለዱን ጨምሮ የተለያዩ ወጣቶች ይህንን culture እየተከተሉ ይህንን ነገር ያደርጉታል ማለት ነው። አፍንጫቸውን መበሳት ሆነ ፊታቸው ላይ መነቀስና የተለያዩ ድርጊቶችን ይፈጽማሉ ማለት ነው። Tattoo እንግዲህ ከምነግራችሁ በላይ እጅግ በጣም ህመም ያለው tattoo ነው። ባህላዊ መንገድ ያነቃቀስ ስርዓት እንደመሆኑም ደግሞ በጤናቸው ላይ የተለያየ ህመምን፣ ችግርን ሊያስከትልባቸው ይችላል ማለት ነው። ሌላኛው እንግዲህ ይህንን ባህል አስመልክቶ የሀገሪቷ መንግስት በ1974 ዓ.ም. ይህንን ሁሉ ነገር አግዶታል። እንደ ጎጂ ባህል ብሎ ሊያግደው ይችላል። ነገር ግን የሀገሪቱ ህዝብ በደሙ የተዋሃደ ባህል ስለሆነም ይህንን ነገር እስካሁን እየፈጸመ ይገኛል ማለት ነው። እንደ ውበትም ያዩታል። እነሱ ጋር አሁን ለየት ያለ አይነት ተፈጥሮ ያለው በምትመለከቷቸው ሰዓት አሳማ የሚመስል ፊትን ሴቶች ላይ ትመለከታላችሁ ማለት ነው። ምክንያቱም ወንዶቹ ይህንን ነገር አይጠቀሙም። ሴቶቹ ደግሞ ሲጠቀሙትም አፍንጫቸው ላይ ጥቁር ነጥብ እንደመኖሩ መጠን የአፍንጫቸው ቅርጽ የአሳማን የመምሰል እድል አለው ማለት ነው። ለዛሬ ያመጣሁላችሁ ፕሮግራም ደግሞ ይህን ይመስላል ማለት ነው። ቡዛያሙን ስለምትከታተሉ በጣም አመሰግናለሁ። ይህንን YouTube channel like፣ share፣ subscribe ማድረግ እንዳይረሳ። የምናብ ሞተራችንን ተረክ አድርገን እንግዲህ እንዲሄድ ነው። የምናብ ሞተራችንን ደግሞ ተረክ አድርገን ወደ ቀጣይ መዳረሻችን እስክናመራ ድረስ ቸር ቆዩልኝ። ትመቹኛላችሁ። እወዳችኋለሁ።